ሰላም ጤና ይስጥልኝ ውድ የተወደዳችሁ የኢፌዴሪ መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ በቅድሚያ እንኳን ለ80ኛ ዓመት የመቻል ስፖርት ክለብ ክብረ በዓል በሰላም አደረሳችሁ እያልን የዕለቱን መረጃ እናቀርብላችኋለን። አብራችሁን ቆዩ። ከተመሰረተበት 1936 ዓ.ም ጀምሮ በሁሉም ስፖርት ዘርፎች በመሳተፍ ለኢትዮጵያ ስፖርት እድገት የበኩሉን አስተዋጽኦ በማበርከት የሀገራችንን ሰንደቅ ዓላማ በዓለም አቀፍ መድረክ ከፍ አድርጎ እያውለበለበ የሚገኘው መቻል ስፖርት ክለብ የተመሰረተበትን 80ኛ ዓመት ክብረ በዓል ከሰኔ 1 ቀን 2016 ዓ.ም ጀምሮ በተለያዩ ዝግጅቶች እያከበረ ይገኛል። የክለቡ የምስረታ በዓል አካል የሆነው መቻል ለኢትዮጵያ የ10 ኪሎ ሜትር የጎዳና ላይ ሩጫም በአዲስ አበባ የተለያዩ እንግዶች በተገኙበት በደማቅ ስነ ስርዓት ተከናውኗል። መነሻውንና መድረሻውን መስቀል አደባባይ ያደረገው መቻል ለኢትዮጵያ የ10 ኪሎ ሜትር የጎዳና ላይ ሩጫ ከ30 ሺህ በላይ የሚሆኑ ተሳታፊዎች የታደሙበት ሲሆን፣ በዕለቱ በቦታው ተገኝተው ውድድሩን ያስጀመሩት የኢፌዴሪ መከላከያ ሰራዊት የጠቅላይ ኢታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ እንዲሁም የመቻል ስፖርት ክለብ የቦርድ አባል ሌፍተናንት ጀነራል አለምሸት ደግፌ ናቸው። ጀነራል መኮንኑ በንግግራቸው መከላከያ ሰራዊት የአገር ሉዓላዊነትን ከማስጠበቅ ባሻገር ኢትዮጵያን ስም በዓለም አደባባይ ከፍ ማድረግ የቻሉ በርካታ ብርቅዬ አትሌቶችን ማፍራት የቻለ ተቋም ነው ብለዋል።
በኦሎምፒክ መንደር የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር ያስገኘው ጀግናው ሻምበል አበበ ቢቂላ የዚሁ የጦር ኃይላችን የስፖርት ትሩፋት ነው። ሁሉንም ለመዘርዘር ጊዜውም ሁኔታውም ስለማይፈቅድ እንጂ መለዮ ለባሹ በተለይ በአትሌቲክሱ ዘንድ ያበረከተው አስተዋጽኦ እጅግ ከፍተኛ ነው። በእግር ኳሱም ቢሆን ኢትዮጵያ በአንደኛውም ሆነ በሶስተኛው አፍሪካ ዋንጫ የድል ባለቤት ስትሆን ከጦሩ የተሳተፈው team በወቅቱ ከሕዝባችን አድናቆት የተቸረው ነበር።
ከዚህም ባለፈ ሰላምን፣ አብሮነትን፣ መከባበርንና የሰው ልጆች ሁሉ እኩልነትን በመስበክ ጥላቻንና መቃቃርን የሚያስወግድ ማህበራዊ ሁነት እንደሆነም ተናግረዋል። የሀገር መከላከያ ሰራዊት በጀግንነቱ ሀገርን አስከብሮ ማስቀጠሉን ገልጸው፣ ከዚህም ባለፈ በሀገሪቱ የስፖርት እድገት ውስጥም መቻል ክለብን በማቋቋም ትልቅ ሚና እየተጫወተ መሆኑን አስረድተዋል። በዕለቱም መቻል ለኢትዮጵያ በሚል በተካሄደው የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር በወንዶች አትሌት በላይ ዝቆ፣ አትሌት ጌትነት ሞላ እና አትሌት ደሞዝ በቀለ ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ ሲያሸንፉ፣ በሴቶች ደግሞ አትሌት መቅደስ ሽመልስ፣ አትሌት መብራት ግደይና አትሌት ወርቅውሃ ጌታቸው በቅደም ተከተል ከአንድ እስከ ሶስተኛ ያለውን ደረጃ በመያዝ ያጠናቀቁ ሲሆን፣ ውድድሩንም በቀዳሚነት ላጠናቀቁ አትሌቶች የገንዘብና የሜዳሊያ ሽልማትም ተበርክቶላቸዋል። በተመሳሳይም በልዩ ልዩ የሰራዊቱ ክፍሎች የመቻልን 80ኛ ዓመት በማስመልከት የተለያዩ መርሃ ግብሮችንና የውስጥ ውድድሮችን በማከናወን እያከበሩ የሚገኝ ሲሆን፣ የመቻል 80ኛ ዓመት በዓልም እስከ ሰኔ 30 ቀን ድረስ በተለያዩ ደማቅ ዝግጅቶች እየተከበረ የሚቀጥል መሆኑም ተገልጿል። ውድ የቻናላችን ተከታታዮች፣ ለዛሬ ያቀረብንላችሁ መረጃዎች ይህን ይመስሉ ነበር። በቀጣይ በሌሎች መረጃ እስክንገናኝ ቸር እንሰንብት እያልን የመከላከያ ሰራዊትን YouTube channel like፣ subscribe በማድረግ ቤተሰብ እንላለን። በያላችሁበት መልካም ጊዜ።